ይህን ሰውዬ የምታውቁት ሰዎች እንግዲህ ሰልዋን ሞሚካ ይባላል። ኢራቃዊ ነው። Background ኡ ኢራቂ ነው። በ2023 ስዊድን ውስጥ in public በህዝብ ፊት ቁርአን በማቃጠል ሙስሊሞችን እንዳስቆጣ፣ ዓለም ላይ ያሉ ሙስሊሞችን እንዳስቆጣ የምታስታውሱ ሰዎች ታስታውሳላችሁ። እና ክስ ተመስርቶበት ነበር። እንግዲህ ስዊድን ላይ ክስ ተመስርቶበት ክሱን እየተከታተለ ነበረ። ክሱም የሚለው agitate፣ particular የሆነ group ን agitate ማድረግ or annoy agitate ማድረግ አማርኛው ምንድን ነው? ብቻ መንቆር I think ይመስለኛል። አማርኛውን አላውቅም። ብቻ agitate ማድረግ የሚል ነበረ ክሱ የነበረው። ያንን ክስ እየተከታተለ ነበረ። ፍርዱ ነገ ነበር ይሰጥ የነበረው final ፍርዱ። Guess what happened? ዛሬ፣ ነገ ፍርድ ሊሰጠው ማለት ነው። ዛሬ ቲክቶክ ላይ live እያስተላለፈ፣ live ላይ እየሰከሰ እያለ he got live ላይ እንግዲህ እያወራ ባለበት ሰዓት ማንነታቸው ባልታወቁ ሰዎች በተተኮሰበት ጥይት ህይወቱ አልፏል። Live stream ነበር እንግዲህ። ይሄ ሁሉ ነገር happen አድርጎ ፖሊስ መጥቶ live ን ሁሉ ያቋረጠው ፖሊስ ነውና ፖሊስ መጥቶ live ን ሲያቋርጠው ሁሉ ይታይ ነበረ live ላይ። እና እንግዲህ ነገ የሚፈረድበት ፍርድ እንግዲህ ይጠበቅ የነበረው በጣም ያን ያህል የተጋነነ ፍርድ አልነበረም። ያው እዚህ ግባ የማይባል ፍርድ ሊፈረድበት ነበረ ነገ ቀጠሮ ተይዞ የነበረው፣ ምክንያቱም ክሱም ያን ያህል አይደለም። ግን ነገ የፍርድ ቤትን ፍርድ እየጠበቀ ፍርዱን ሰጡት ማለት ነው ጀለሶች። ያው አሁን አንድ አምስት ሰዎች በቁጥጥር ስር ውለዋል። ዝም ብሎ በጥርጣሬ በቁጥጥር ስር ውለዋል። Anyways ግን ሰልዋን ሞሚካ got popped.
Nate got popped. Damn.